ባልሽ እንትን ሲያምረው ሚስት እንደዚህ ስትሆን እያለች እየጠየቀች ከዛ በኋላ የኢቢኤስ ጉድ በማለት በ28 ደቂቃዎች ላይ የኢቢኤስን ጉድ ያወጣችው ሀና ዮሐንስ ተከሳለች። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? የሀና ዮሐንስ የክስ ሂደትና እንዲሁም በልባችንን የሰበረው የቴዲ ቡናማው የሻማ ማብራት ፕሮግራሞች በተለያዩ ቦታዎች እየተደረጉ ነው። እነዚህን ዳሰሳ እናደርጋለን ማለት ነው። እንግዲህ ጉዳዩን ለመከታተል ያመቻችሁ ዘንድ ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም ወሳኝ የመዝናኛ ወሬዎች ለእናንተ ፈጥነው እንዲደርሱ የደወል ምልክቷን በመጫን ከኔ ጋር እንድትሆኑ ከወዲሁ ጋብዛለሁ። መልካም ቆይታ። ለአንዳንዶቹ የእውቅናን በር የከፈተውና ለአንዳንዶቹ ደግሞ እውቅናቸውን ዝቅ ያደረገባቸው እንዲሁም በሀገራችን የመዝናኛ ፕሮግራሞች ወይ ደግሞ የመዝናኛ ቲቪዎች እውቅናን ያተረፈው ኢቢኤስ ኢትዮጵያ የተለያዩ የመዝናኛ ወሬዎችን እና ፕሮግራሞችን አዝናኝ ከፖለቲካም ከምንም ወጣ ያሉ ነገሮችን እያመጣ ቆይቷል። ነገር ግን በተለያዩ በሰላማዊትና በሀና የተነሱ ነገሮች በጣም አነጋጋሪ ሆነው አልፈዋል ማለት ነው። እነዚህም ነገሮች ያው ከሃይማኖታችን አንጻር የሚገባንን ሕልውና ስላልሰጠን ኢቢኤስን ለቀናል የሚሉ ወሬዎች ናቸው። ይሁን እንጂ ኢቢኤስም የተለያዩ የሃይማኖት ፕሮግራሞችን በተለይም በገዳማት እንዲሁም በተለያዩ የቤተ ክርስቲያን አባቶች የተለያዩ ፕሮግራሞችን እየሰራው ቆይቻለሁ በማለት ነበረ በድህረ ገጹ ላይ ያወጣው። እናም ሀና ዮሐንስ በዛሬው ዕለት ያው የክስ ወንጀል በማድረግ በፖሊስ ጣቢያ ተከሳ የክስ ወረቀት ደርሷታል ማለት ነው። ይህም ወረቀት እንደደረሳት እሷ የራሷን የሆነ ነገር እስካሁን ድረስ ለኛ ያቀበለችው ነገር የለም ማለት ነው። ኢቢኤስም የከሰሰበት ምክንያት ያው ስም የማጥፋት ወንጀልና በተመልካቾች ወይ ደግሞ በደንበኞቼ ላይ የማላደርገውን ነገር እንደዚሁ ወጥቶ የሰውን ስም በማጥፋት ወንጀል የሚል ወንጀል ነው የክስ ማህደር የተከፈተው ማለት ነው። እንግዲህ እንደምታውቁት ያው ሀና ዮሐንስ በተለያዩ ፊልሞች ላይ ጥሩ ትወና ያካሄደች፣ በትወናዋም እልል የተባለላት ምርጥ አርቲስታችን ነች፣ ተወዳጅ ነች ማለት ነው። ከሰው ለሰው ድራማ፣ ዘመን እንዲሁም የተለያዩ ወጥ የሆኑ ፊልሞችን ሰርታ ለኛ አቃብላለች። እንዲሁም ከዚህ በፊት የነበራትን ትዳሯን ፈታ የልጇን አባት ትታ አሁን የመሰረተችው አዲስ ትዳር ላይ በጣም ጥሩና ስኬታማ እንደሆነች ነው የምታወራው። እንዲሁም አንዳንድ ቦታዎች በተለይም የተጎዱ ሰዎች ጋር በመድረስ በአሁኑ ሰዓት ባላት የዩቲዩብ ቻናል ሰዎችን በማቅረብና እንዲረዱም እያደረገች ቆይታለች ማለት ነው። ነገር ግን እንደሚታወቀው ሰላማዊት ያው ጋዜጠኛ የኢቢኤስ እንዲሁም ኢቲቪ ላይ ጋዜጠኛ ነበረች። ከዛ በኋላ ያው በዚህ በኢቢኤስ ጉዳይ ላይ ከተናገረች በኋላ እውቅናን አግኝታለች ማለት ነው። እንዲሁም ራኬብን ስንመለከት ደግሞ ራኬብ የተለያዩ የትወና ብቃቷን ያስመሰከረችበት የኢቢኤስ ቻናል ማለት ነው። ያው በሚሆንም ሆነ በማይሆን ነገር ለቃ የራሷን የዩቲዩብ ቻናል በመክፈት የራሷን የሆኑ ነገሮችን እያቀረበችልን ትገኛለች ማለት ነው። እንግዲህ ሁሉም ያው ኢቢኤስ ጋር ገብተው በኢቢኤስ ስኬታቸውን ያገኙ እንደ ራኬብ እንደ ሰላማዊት የመሳሰሉ ማለት ነው። እንዲሁም የተለያዩ በአሁን ሰዓት አቡሽ ራሱ ትንሳኤ ማለት ነው በኢቢኤስ ያለው ሚና ከፍተኛ ነው። ጥሩ የሆነ ልምዶችን እያካበተ ይገኛል ማለት ነው። ነገር ግን እንደነ ሀና ዮሐንስ የመሳሰሉ አንጋፋ አርቲስቶች ኢቢኤስ ውስጥ ገብተው ያው የመክሰር ጉዳይ እንጂ ምንም አይነት ጥቅም ያገኙ አይመስልም። ይሁንና ብዙ ሰዎች ይህ ነገር የሀና ጉዳይ የኛም ጉዳይ ነው፣ የሃይማኖታችን ህልውና ነው በማለት ከሀና እኩል የኢቢኤስን ነገር ወደ ጥላቻ ወይ ደግሞ እሱን ከውስጣቸው የማውጣትና ኢቢኤስን የመተቸት ስራ ይዘው ተገኝተዋል ማለት ነው። እናም ሀና ዮሐንስ ይህ ነገር ደርሶብኛል ባለችበት ጊዜ ራሷን ከዛ ውስጥ ማውጣት ስትችል ያንን ሁሉ ያህል ጊዜ ማለትም ባለቤትሽ እንደዚህ ሲያደርግ ምን ይሰማዋል? ባለቤትህስ እንደዛ ስትሆኑ ምን ይሰማችኋል? ማለት ከሃይማኖት ከሚፈቅደው በላይ ማለት ነው ብዙ ነገሮችን እያለች ቆይታለች። ያን ነገር ሁሉ ካለች በኋላ ነበረ እንግዲህ ከሃይማኖቴ ጋር ይጋጭብኛል ያለችው። አንዳንዴ የሃይማኖት ህግጋትን ያለማወቅ አይነት ነው እዚህ ጋር የሚያሳየን ማለት ነው። ከምንም በላይ የምንሰራቸው ስራዎች ነገ ታሪክ ናቸውና በቪዲዮ ተቀምረው ስለሚቆዩ የተለያዩ ነገሮችን ሊያስብሉን ይችላሉና በዚህ ጉዳይ ላይ ሳናስብበት ቀርተን አንዲት ነገር አውጥተን እንደዚህ እንደዚህ አይነት ነገር ሆኛለሁ፣ በተለይም ያለችው ነገር የሽልማቶች ነገሮች ሁሉ ሰው ጋር አይደርሱም፣ ይጨቃጨቃሉ። እዚሁ ኢቢኤስ ስቱዲዮ ድረስ በመምጣት ነበር ሽልማታችን አልተሰጠንም የሚሉት ምናምን። በአጠቃላይ ብዙ ነገሮችን አውጥታለች። እንግዲህ ያው ኢቢኤስም እንደምታዩት እዚህ ጋር ለኢቢኤስም ለሀናም ያው ሚዛን ያደረገ ነገር ሳይሆን የምናወራው ሁሉም የየራሳቸው የሆነ ጥሩ ነገር አላቸው፣ የየራሳቸው የሆነ ደግሞ መጥፎ ነገር አላቸው። ያን ነገር እናውቃለን እንደ አሞራው መዝናኛ ማለት ነው። ሁሉም ሰው ወይ ደግሞ ድርጅት የሰው ልጅ የተባለ የራሱን ጥቅም የሚያስከብርለትን ነገር ነው እያደረገ የሚቀጥለው ማለት ነው። ለዛም ነው ሀናም የራሷን ጥቅም እንዲከበርላትና የዩቲዩብ ቻናሏ የመስፋፋት ጉዳይ እንዲመጣ ነው ይህንን ነገር ጉዱነን ብላ አውጣጣ የነገረችን። ነገር ግን ባትነግረንም እሷ ኢቢኤስን ትተዋለች። ኢቢኤስ ውስጥ እያለች ይህን ነገር ለኛ ብትነግረን ኖሮ በጣም ወሳኝ መረጃ ነበረ። በቃ ልለቅ ነው፣ እንደዚህ እንደዚህ አይነት ነገር አጋጥሞኛል ብላ ወይ ደግሞ እዛ ውስጥ ሆና የፕሮግራሙን የማሻሻያ ነገር እንዲመጣ ብታደርግ መልካም ነበረ። ውድ የአሞራው ቤተሰቦች፣ ሌላኛው ወሬያችን በተለያዩ ቦታዎች ያው የልባችንን የደማበት የቴዲ ጉዳይ፣ በሱ ጉዳይ ላይ የተለያዩ ለየት ያሉ የሻማ ማብራት በሀገር ውስጥ እንዲሁም በውጭ ሀገር እየተደረጉ ይገኛሉ ማለት ነው። እናም እኛም ነፍስ ይማር እንላለን። ለሀናም ያው የተስተካከለ ወይ ደግሞ ጥሩ ፍትህ የምታገኝበት ነገር እንዲሆንላት ተመኘን። ደህና ሁኑልኝ። በሌላ ቪዲዮ ተገናኘን።